በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ጭንቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስለደገፈን እናመሰግነዋለን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ሱባኤ ምንነቱና ስርዓቱ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ይነስም ይብዛም ብዙዎቻችን ውስጣችን የምንመረምርበት የእግዚአብሔርን ቸርነት የምንጠይቅበት የሱባኤ ጊዜ እንይዛለን። ጊዜውም ይሁን ትጋቱ ጠፍቶ ይህንን መልካም ተግባር ለማድረግ የማንችል ብንሆንም ስለ ሱባኤ የምናስብ በርካታ ሰዎች ነን። ኦርቶዶክሳውያን እንደመሆናችን መጠን እግዚአብሔር ጋር የምንነጋገርበት፣ በግላችን የልባችንን መሻት የምናሳውቅበት፣ ድክመታችንን ለእግዚአብሔር ገልጠን ድክመታችን ወደ ጥንካሬ መመለስ የሚችልበትን መንፈሳዊ ብልሃት እግዚአብሔር እንዲጠቁመን የምንጠይቅበት የሱባኤ ክፍለ ጊዜ ይኖረናል። የሱባኤ ክፍለ ጊዜ የሌለን ከስራ ድካማችን ከውጣ ውረድ የተነሳ ወይም በመንፈሳዊ ድክመታችን የተነሳ እንደነዚህ ያሉ ክፍለ ጊዜዎች ማመቻቸት ያቃተን ሰዎች እንኳ ብንሆን ስለ ሱባኤ እናስባለን። ሱባኤ መቼ በገባው ብለን እንናፍቃለን። ሱባኤ በሕይወታችን እንዲኖር እንሻለን፣ እንጠማለን። ኦርቶዶክሳውያን አባቶቻችን ሂደው ከተጠቀሙባቸው መንገዶች መካከል አንደኛው ሱባኤ እንደሆነ ስለሚገባንና ስለምንረዳ ቤተ ክርስቲያናችንም በጥልቀት ስለምታስተምረን እንደነዚህ ያሉ በረከት የሚገኝባቸውን መርሃ ግብሮች በሕይወታችን እንዲከሰቱ አዎ በተቻለን መጠን እንተጋለን። ሁላችሁ ታውቃላችሁ። የእግዚአብሔርም ቃል በዚህ ጉዳይ ላይ በግልጽ ይነግረናል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑራቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። እንደ ደመና በዙሪያችን ከከበቡ ቅዱሳን መካከል በሱባኤ መንገድ እግዚአብሔርን ያላገለገለ፣ የልቡን መሻት በእግዚአብሔር ፊት ያልገለጠና ጸሎቱን በእግዚአብሔር ፊት ያላፈሰሰ ማን አለ? በሱባኤ ያልተጠቀመ፣ የጎደለውን ያልሞላ፣ በሱባኤ አማካኝነት የጎበጠውን ያላቀና የራቀውን ያላቀረበ ከቅዱሳን መካከል ማን አለ? በስጋዊ ሕይወታቸው በመንፈሳዊ ሕይወታቸው የነበረውን ጉድለት ሁሉ በእግዚአብሔር ፊት በመግለጣቸው በሱባኤ አማካኝነት የእግዚአብሔርን የምሕረት በር በማንኳኳታቸው የተነሳ በርካታ አባቶቻችን በርካታ እናቶቻችን ብዙ ጥቅም አግኝተዋል። ስለዚህም ስለ ሱባኤ ሁላችን እናስባለን። አባቶቻችን ተጠቅመውበታል። እናቶቻችን የክብርን መንገድ አድርገው እግዚአብሔር ጋር ደርሰውበታል። በነገር ሁሉ በመለኮታዊ መዳፉ አርፈውበታል። ከኃጢአታቸው ነስተው እግዚአብሔርን ማገልገል ወደሚችሉበት መንፈሳዊ ደርብ ወጥተውበታል። ጉድለታቸውን ሁሉ አክመው በጥንካሬ ቀይረውበታል። እኛ ኦርቶዶክሳውያን የእናትና የአባቶቻችን ልጆች እንደመሆናችን መጠን ሱባኤን አስፈላጊነቱን ስለምናቅ እንመኘዋለን፣ እንፈልገዋለን። በመሆኑም አባቶቻችን ብዙ ስላተረፉበት ሱባኤ የት መጣና ጥቅሙ፣ እንዲሁም በዚህ ልናውቃቸው ስለሚገቡ ተያያዥ ነጥቦች ሰፋ አድርገን በዛሬው ትምህርታችን እንመለከታለን። ስርዓተ ሱባኤ። ሱባኤ ምንድን ነው? ሱባኤ በሰዋሰው ትርጉሙ ሰባት ማለት ነው። ሱባኤ በመንፈሳዊ አተረጓጎም አንድ ሰው ከዚህ ቀደም እስከዚህ ቀን በጸሎት ከፈጣሪ ጋር እገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። ከዚህ ቀን አንስቼ እስከዚህኛው ቀን ድረስ እግዚአብሔርን ደጅ እጠነዋለሁ፣ ጉድለቴን ሁሉ እንዲሞላልኝ እነግረዋለሁ፣ በቸርነቱ አማካኝነት የጎበጠውን ሕይወቴን መንፈሳዊውም ስጋዊውም ሕይወቴን በቸርነቱ እንዲያስተካክልልኝ እለምነዋለሁ፣ ደጅ እጠነዋለሁ፣ የምሕረት በሩን አንኳኳለሁ ብሎ የሚያዘጋጀው መንፈሳዊ እቅድ ነው። ወይም ደግሞ መጽሐፍትን አንብቤ አላቅም እስኪ ለ40 ቀን ልለይ፣ እንደዚህ ያለ ጊዜ መንፈሳዊ በመሆን እግዚአብሔር አምላክ እንደሚገባ አድርጎ እንዲሰራኝ በነገር ሁሉ በፊቱ አደግድጌ በመቆም መንፈሳዊ ሕይወቴ ውስጥ የጎደሉትን ነገሮች ሁሉ እንዲያስተካክል እግዚአብሔርን እስቲ ልጠይቀው። ስለ ሚስቴ ልጸልይ፣ ስለ ልጆቼ ልጸልይ፣ ስለ ሀገሬ ልጸልይ፣ ስለ ቤተሰቦቼ ልጸልይ፣ ስለ ቤተ ክርስቲያን አገልግሎት ልጸልይ፣ በቤተ ክርስቲያን ውስጥ ስለሚደክሙ ስለሚያገለግሉ አባቶችና ወንድሞች እናቶችና እህቶች ልጸልይ። እግዚአብሔር አምላክ አገልግሎታቸው እንዲባርክ፣ ቤተ ክርስቲያን በነገር ሁሉ በትውልዱ መካከል እንድታብብ በተለያዩ ርዕሰ ጉዳዮች ከእግዚአብሔር ጋር ለማውራት የምናወጣው እቅድ ነው። ሱባኤ ጠቅለል ባለ ትርጓሜው 7 ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። ለምሳሌ ፈጣሪ ዓለማት እግዚአብሔር በሰባተኛው ቀን ስነ ፍጥረትን ከፈጠረ በኋላ ማረፉ በቅዱሳት መጽሐፍ ተጠቅሷል። ለጸሎት የሚተጉ ምዕመናን በቀን 7 ጊዜ ማመስገናቸው የ7 ቁጥር ፍጹምነትን ያመለክታል። ከዚህም አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ ይባላል። ለ14 ቀን ቢጾም 2 ሱባኤ ጾመ ይባላል። 21 ቀናቶችን ደግሞ ሲጾም ሲጸልይ ከእግዚአብሔር ጋር ሲነጋገር ከቆየ 3 ሱባኤ ጾሟል ይባላል። በዕብራውያን ዘንድ 7 ቁጥር የፍጹምነት ምልክት ነው። ሰባቱ ምስጢራተ ቤተ ክርስቲያን፣ ሰባቱ ሰማያት፣ ሰባቱ ዕለታት፣ ሰባቱ አጽዋማት እያልን 7 የሆኑ ነገሮችን በቁጥር መዘርዘር ይቻላል። እግዚአብሔር ለእግዚአብሔር ፍጹም አስራት የምንሰጠው ጊዜ እንደመሆኑ መጠን ሱባኤ ማለት 7 ማለት ነው። ሱባኤ የጀርባ ታሪኩን ደግሞ ማጥናት ይጠበቅብናል። መቼ ነው የተጀመረው? መቼቱን ማንሳት አስፈላጊነቱ ከምን አንጻር ነው ብላችሁ ትጠይቁኝ እንደሆነ ወደ ኋላ አባቶቻችን እንዴት ባለ አግባብ ከሱባኤ ጋር ጥልቅ የሆነ ቁርኝት እንደነበራቸው ማውሳቱ እኛ በሱባኤ አማካኝነት ከእግዚአብሔር ጋር ለመነጋገር እድልና እቅድ ለማውጣት ይመቸን ዘንድ ይረዳናል። ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። ቅዱሳን መላእክት አዳምን ጸሎት መጸለይ እንዳስተማሩት የመጽሐፍ ቅዱስ ሊቃውንት ይናገራሉ። መላእክት ለአዳም ሱባኤያትን አስተምረውት ነበረ ብሎ ቅዳሴ ማርያም በትርጓሜ አባቶቻችን እንደሚናገሩት አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱ በመጸለዩ እግዚአብሔር በማይታበል ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲል ቃል ኪዳን እንደገባለት መጽሐፈ ቀለሚንጦስ አንቀጽ 4 ላይ ተጽፏል። አዳም ስህተቱ ገብቶታል። አዳም ጥፋቱ ታውቆታል። ሚስቱን በመስማት ዕፀ በለስን ቆርጦ መብላት እንዳልነበረበት ተገንዝቧል። በርደተ መቃብር ርደተ ሲኦል ስለተፈረደበት ከክብር ከተማው እግዚአብሔር ካዘጋጀለት ርስቱ ተነቅሎ ምድረ ፋይድ እሾህና አሜከላ ወደምታበቅለው ምድር ከተወረወረ በኋላ ይህ በእግዚአብሔርና በእሱ መካከል የተገነባውን የጠብ ግድግዳ ለማፍረስ ጸጸቱን በእግዚአብሔር ፊት ገልጦ ንስሐ ለመግባት የተጠቀመበት መንገድ ሱባኤ ነው። ዛሬም እኛ በየዕለቱ ኃጢአት እንሰራለን። በየዕለቱ እግዚአብሔርን እናሳዝናለን። በየዕለቱ እርኩሰትን በመፈጸም ኃጢአትን እንደ ቀዝቃዛ እንጨልጣለን። በየዕለቱ ለእግዚአብሔር ጀርባችንን ሰጥተን ለዓለም ፊታችንን እንመልሳለን። በየዕለቱ በነገር ሁሉ በጉድለት ውስጥ እናልፋለን። አድርጉ የተባልነውን ነገር ፈጽመን በመተው አታድርጉ በተባለው የሞት መንገድ ላይ ሽምጥ እንጋልባለን። ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን ሞት ነው እንዲል የእግዚአብሔር ቃል። ታዲያ ይህን ሁሉ የምናስተካክለው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው እንዳለ የእግዚአብሔር ቃል። አዳም አባታችን የሰራው ስህተት ከገነት ያስወጣው ኃጢአት ምን እንደሆነ ካወቀ በኋላ እግዚአብሔርን ይቅርታ ለመጠየቅ የተጠቀመበት ሱባኤ መሆኑን የተገነዘብን እንደሆነ ነው። ወንድም ዓለም በአንተ ሕይወት ውስጥ ያሉት በሕይወት እነሱን ሳትፈጽማቸው የማትውላቸው ኃጢአትና ርኩሰቶችን ሁሉ ነቅለ የምትጥለው ከእግዚአብሔር ጋር መታረቅ የምትችልበት በንስሐ ጸጋ ራስ ወደሆነ ወደ ክርስቶስ እንደገና ታድሰ የምትወጣበትን መንገድ የሚሰጥ ሱባኤ ነው። በሱባኤ አማካኝነት ያቃቱንን ኃጢአቶችን ሁሉ ታግለን መጣል የምንችልበትን አቅም እግዚአብሔር ይሰጠናል። በሱባኤ አማካኝነት እርኩሰትን የወረረውን ማንነታችንን በመንፈሳዊ ብርታት በእግዚአብሔር ፊት አደግድገን ለጽድቅ ሥራ መሰለፍ የምንችልበትን መንፈሳዊ አቅም እናገኝበታል።
በሱባኤ አማካኝነት የራቀው ይቀርባል። በረከታችን ሁሉ የረቀቀው ነገር ሁሉ ይጎላልናል። ያቃተን የተሰወረብን ነገር አጠገባችን ተቀምጦ ልናገኘው ያልቻልነውን በርካታ መንፈሳዊ ጥቅም ያለውን ነገር ሁሉ ገንዘብ እናደርጋለን። አዳም ከእግዚአብሔር ጋር ተጣላ። ዕፀ በለስን ቆርጦ በመብላቱ የተነሳ በእግዚአብሔር ላይ አመፀ። ከሚስቱ ጋር ተባብሮ እግዚአብሔርን በደለ። የሞት መንገድ ውስጥ ለመጓዝ የመጀመሪያ እርምጃ ዕፀ በለስን ቆርጦ በላ። በአጭር ቁመት በጠባብ ደረት በሥጋ ማርያም ክርስቶስ ኢየሱስ ወደዚህ ምድር መጥቶ ሥጋውን ቆርሶ ደሙን አፍሶ የገባበት ሲኦል ድረስ በአካለ ነፍስ በመውረድ ነፃ እንዲያወጣው ምክንያት የሆነው ሱባኤው እንደሆነ እነግርሃለሁ ወንድም ዓለም። አዳም ከዳቢሎስ የተለየ ፍጥረት፣ ከዳቢሎስ የተለየ ማንነት እንዳለው ያረጋገጠው በሱባኤ አማካኝነት ነው። ዳቢሎስ እግዚአብሔርነትን በመሻት አነ ፈጣሪዎሙ ለፍጡራን አነ ገባሪዎሙ ለግቡራን በማለት በእግዚአብሔር ፊት በአመፅ ሲገለጥ ቅዱሳን መላእክትን ለማሳሳት እንዲህ ያለውን የድፍረት ቃል ካንደበቱ ሲያወጣ እግዚአብሔር አምላክ ፈርዶ ከቅዱሳን መላእክት ኅብረት ነጥሎ ሲያባርረው ተጸጽቶ በእግዚአብሔር ፊት ይቅርታ አልጠየቀም። አዳም ግን ምንም እንኳ ዲያብሎስ የሰራውን ኃጢአትና ርኩሰት የማይገባውን ተግባር እግዚአብሔርነትን መሻት ስህተት ውስጥ እንኳ ቢገባ ስህተቱን ለማረም ግን የተጠቀመው ንስሐን በሱባኤ አማካኝነት ነው። ጌታ ሆይ አላበጀውም ማረኝ አለ። እንባው አልቆ እስኪያነባ ድረስ በእግዚአብሔር ፊት ደረቱን ደቃ። እንባውን እያፈሰሰ ይቅርታ እንዲያደርግለት ወደ ቀደመ ርስቱ እንዲመልሰው በመለኮታዊ መዳፉ እንዲያሳርፈው እግዚአብሔርን ጠየቀ። የጠየቀው በምንድን ነው? በሱባኤ። የውዳሴ ማርያም ደራሲን በተመለከተ ሲናገር ምን አለ? ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልቦ ያግብኦ በዘትካት መንበሩ። ልቦ ያዘነ የተከዘ አዳምን አለ። አዳም ልቡ አዝኗል ተክዟል። በምን ብለህ ትጠይቀኝ እንደሆነ እግዚአብሔርን ያህል ጌታ ገነትን ያህል ቦታ በኃጢአቴ በርኩሰት የተነሳ አጣው ብሎ እንባው አልቆ እስኪያነባ ድረስ በእግዚአብሔር ፊት ደረቱን እየደቃ ይቅርታ እንዲያደርግለት ለመነ። በሱባኤ አማካኝነት ደጅ ጸና። ከዛ በኋላ እግዚአብሔር ምን አደረገለት ብለህ ትጠይቀኝ እንደሆነ የውዳሴ ማርያም ደራሲ ይህንን በተመለከተ ተናግሯል። እሱ ያለውን ጠቅሼ እንዲህ ብዬ እነግርሃለሁ። ወያግብኦ በዘትካት መንበሩ፣ ወደ ቀደመ ክብሩ ወደ ጥንተ ፍጥረቱ ሊመልሰው በአጭር ቁመት በጠባብ ደረት በሥጋ ማርያም ተገለጠ። ከጽንሰት አንስቶ ያደረጋቸውን ነገሮች ሁሉ አከናውኖ አዳምን ወደ ቀደመ ርስቱ መለሰው። ስለዚህ ሱባኤ የተጀመረው መቼቱን የተመለከትን እንደሆነ አዳም ጋር ጥንታዊ ታሪክ አለው። ሱባኤ ለምንድን ነው የምንገባው? የሰው ልጅ ኃጢአትን በሚስማማው የሥጋ ሰውነቱ ዘወትር ፈጣሪውን ይበድላል። በፈጸመው በደል ሕሊናውን ይወቅሳል፣ ይጸጸታል። በመጀመሪያውም ደፍሮ በሠራው ኃጢአቱ በኋላ ይደነግጣል። ይህ በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚፈራረቅ ክስተት ነው። በዚህ ጊዜ ፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን ብልቶቼ ባሉ ኃጢአት ሕግ የሚማርከኝ ሌላ ሕግ ደግሞ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እንዳለ ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ከቁጥር 22 ላይ። ሰው በድፍረቱ የኃያሉን አምላክ ትእዛዝ ተላልፎ የዓለም ትካዜ ሲያስጨንቀው ሸክሙን የሚያቃልልለትና የሚያስወግድለት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። ይኸውም በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር የሚያገኝበት ሥርዓት ሱባኤ ነው። ከላያችን ላይ የተሸከምነው የኃጢአት ሐዘንና እነዚህን የመሳሰሉ በዓለም ውስጥ ያሉትን ክፋቶች ሁሉ የምናጣጥምበት ከእንደዚህ ያሉ ነገሮች ሁሉ ነፃ የሚያወጣን ሱባኤ ነው። ከእንደዚህ ያሉ ነገሮች ሁሉ የሚያሳርፈን በእግዚአብሔር መለኮታዊ መዳፍ መተኛት የምንችልበት ሰላማዊ እንቅልፍ የሚያድለን። በጣም እኮ ነው የሚገርመው። መድኃኔ ዓለም ኢየሱስ ክርስቶስ አሁንም ቢሆን እየተጣራ እንዲህ ይላል፣ እናንተ ደካሞች ሸክማችሁ እየከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ምንም እንኳ ብቸኛው ነው ባንልም ልናርፍባቸው እግዚአብሔር ከሰጠን ጸጋዎች መካከል አንደኛው ሱባኤ ነው። ሱባኤ ከእግዚአብሔር ጋር ግንኙነታችን የምናድስበት ነው። ሱባኤ ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልገውን ኃይል የምንሰንቅበት ነው። ሱባኤ ከእግዚአብሔር ጋር የነበረንን ግንኙነት፣ ያጠፋናቸውን ጥፋት፣ ከዚህም በኋላ ጥፋቶችን የምናስተካክልበትን መንፈሳዊ ብልሃት የምንማርበት ትምህርት ቤት ነው። ሰው በድፍረቱ የኃያሉን አምላክ ትእዛዝ ተላልፎ የዓለም ሐዘን በላዩ ላይ ሲወድቅ ከእግዚአብሔር ጋር ለመታረቅ በመንፈሳዊ ሕይወቱ የነበረውን ሰላሙን መልሶ ለማግኘት ጥረት ከሚያደርግባቸው መንፈሳዊ መንገዶች መካከል ሱባኤ አንደኛው ነው። ዘርዘር ባለ አግባብ እነዚህን ነገሮች እንኳን እንመልከታቸው ከተባለ ብዙ የሱባኤ ጥቅሞችን ማንሳት ይቻላል። ከጥንት እስከ ዛሬ አንድ ሰው በትካዜ ዓለም በመንፈሱ ሲታወክ የነፍስና የሥጋ ጽናቱን ለመመለስ ለማስከበር በጾምና በመጸለይ እግዚአብሔር አምላክን በሱባኤ መጠየቅ ይጠበቅበታል። የመጀመሪያው በሱባኤ ከምናገኛቸው ጥቅሞች መካከል እግዚአብሔርን ለመማጸን ነው። ሰው ሱባኤ ከሚገባባቸው መሰረታዊ ጉዳዮች አንዱ እግዚአብሔርን ለመማጸን ነው። ማንኛውም ሰው ሱባኤ ሲገባ በቁርጥ ወደ ፈጣሪው የሚቀርብ ተማጽኖ ሊኖረው ይገባል። ምንም የምንጠይቀው የምንማጸነው ነገር ሳይኖረን ሱባኤ ብንገባ የምናገኘው መልስ አይኖርም። ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የማያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙት ነገር በፍጹም የለም። በእግዚአብሔር ፊት የምናቀርበው፣ በእግዚአብሔር ፊት የምናፈሰው፣ በእግዚአብሔር ፊት ዓላማ አድርገን ይዘነው የምንቆመው ነገር ይዘን ነው ወደ እግዚአብሔር መቅረብ። እግዚአብሔርን የሙጥኝ ለማለት በመለኮታዊ መዳፉ ለማረፍ በፊቱ አደግድገን እጆቻችንን ለምስጋና በመዘርጋት የከንፈራችንን መስዋዕት እየሰዋን የምንጠይቀው አንድ ብርቱ ጥያቄ ሊኖረን ወይም ደግሞ እግዚአብሔርን ልንማጸነው የምንፈልገው አንድ ርዕሰ ጉዳይ ያስፈልገናል። ስለዚህ ሱባኤ ከመግባታችን በፊት ሱባኤ የምገባው ለምንድን ነው በማለት ራሳችንን መጠየቅ ይጠበቅብናል። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ ሀገሩ ሰላም፣ ስለ ጓደኛው ጤንነት ወዘተ በጉዳዮቹ ላይ ፈጣሪውን ይማጸናል። በዚህ ጊዜ በግል ሕይወቱም ሆነ በሀገሩ ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል። እንዲሁም መልሱ ሊዘገይ ይችላል። በዚህ ጊዜ ከታራሚው ትዕግስት መታገስ ይጠበቃል። ለምን ላቀረብኩት ጥያቄ ቶሎ መልስ አልተሰጠኝም በማለት ማጉረምረም እግዚአብሔርን መፈታተንም ተገቢ አይደለም። እግዚአብሔር ስራውን የሚሰራበት ለሚማጸኑትም መልስ የሚሰጥበት የራሱ ጊዜ አለው። ለምሳሌ በጓደኛው ውድቀት ምክንያት ሱባኤ ገብቶ በአንድ ሳምንት ውስጥ መልስ ያገኘ የአንድ ገዳማዊ አገልጋይ ታሪክ መመልከት ይቻላል። አሃው ለተልእኮ በወጡበት አንዱ ድቀት አግኝቶት አድሯል። በነጋውም ወንድሜ እኔ ድቀት አግኝቶኛል፣ በኃጢአት ተሰናክያለሁ፣ እንግዲህ ወደ ገዳሜ ተመልሼ ከዚህ ገዳም አልሄድም፣ ዓለምም መስዬ እኖራለሁ አለው። እንግዲህ ሁለት ወንድማማቾች ከገዳም ተነስተው በቆብ ነው ወንድማማችነታቸው። የቆብ ወንድማማቾች የሆኑ ከአንድ ገዳም ውስጥ አብረው ይኖሩ የነበሩ ለተልእኮ ወደ ከተማ ከወጡ በኋላ መስራት ያለባቸውን ስራ ሰርተው ወደ ማደሪያ ቦታቸው ሲሄዱ አንደኛው ድቀት ገጠመው። ድቀት የሚለው አማርኛ በኃጢአት መውደቅ፣ በኃጢአት መጎሳቆል ማለት ነው። መነኩሴ ሊሰራ የማይገባውን ታላቅ ኃጢአት ሰራ። በዝሙት ኃጢአት ወደቀ፣ እግዚአብሔርን አሳዘነ፣ ቤተ መቅደስ የሆነውን አካሉን አፈረሰ። በዚህም የተነሳ ወደ ገዳሜ አልመለስም ብሎ ወሰነ። ጠዋትም ከእንቅልፉ ከተነሳ በኋላ ወንድሙን እንዲህ አለው፣ እኔ ወደ ገዳሜ አልመለስም። ለምን ብለህ ትጠይቀኝ እንደሆነ የሰራሁት ኃጢአት አለ፣ ድቀት አግኝቶኛል፣ ተሰናክያለሁ። እንደ ዓለም የምንኩስና ቆቤን ከላይ ላይ በማስወገድ ቀሚሴንም ወደዛ አሽቀንጥሬ በመጣል ዓለማውያንን መስዬ በዓለም እኖራለሁ አለው። ይልቁንም ይህንን ኃጢአት ለመምህረ ጓደኛው ደግሞ ምን አለ? እኔም እንጂ አግኝቶኛል፣ ይልቁስ ይህንን ኃጢአት ለመምህረ ንስሐችን ነግረን ቅኖናችንን ተቀብለን እንደቀደመው ሁነን እንኖራለን ብሎ አጽናንቶ ይዞት ሄደ። ተወዳጆች፣ እንዲህ ያሉ የሚያጽናኑ ሰዎች ከጎናችን እግዚአብሔር አያሳጣን። በወደቅን ሰዓት ከሰይጣን ጋር ተረባርበው ዱላ በማንሳት ድንጋይ አንስተው በመውገር ከእግዚአብሔር እንድንለይ ከሰይጣን ጋር ተባብረው የሚሰሩ ሳይሆኑ እግዚአብሔር ጋር ታርቀን ወደ ቀደመ ንጽሕና ማማ መውጣት የምንችልበትን መንፈሳዊ ብልሃት የሚጠቁሙ እንዲህ ያሉ ወዳጆች አያሳጣን።
እኛም ደግሞ ከሰይጣን ጋር ተባብረን ሰዎች ወደ ንስሐ እንዳይመጡ ተስፋ ቆርጠው መንገድ ላይ እንዲቀሩ አውላላው ሜዳ ላይ የምንተዋቸው፣ ሰዎችን በመተቸት ንስሐ እንዲገቡ በሩን እንዳይገቡ በሩን የምንዘጋ ክፉ ሰዎች ሳይሆን ንስሐ ኃጢአት የሰሩ ሰዎች ሁሉ ንስሐ መግባት የሚችሉበት የእግዚአብሔር ቸርነት ብዛቱን የምንመሰክር ጠንካራ ሰዎች ያደርገን። አንዳንድ ሰዎች በመመጻደቅ እንዴት ይህን ኃጢአት ትሰሪያለሽ? እንዴት ይሄ እኮ ካንቺ አይጠበቅም፣ አንቺ እኮ እንደዚህ ያለ ሴት ነበርሽ በማለት እያሸማቀቁ ከሰይጣን ጋር ተባብረው የንስሐን በር አጩኸው የሚዘጉ በርካታ ሰዎች ናቸው። ይሄ ወንድም አንተ ብቻ መሰለህ እንዴ ድቀት ያገኘ? እኔም እኮ ድቀት አግኝቶኛል። እኔም እኮ ኃጢአት ሰርቻለሁ። እኔም እኮ እግዚአብሔርን በድየዋለሁ። እኔም እኮ እግዚአብሔርን አሳዝኘዋለሁ። የምንኩስና ቆቤ የማይፈቅደውን ነገር አድርጌያለሁ አለው። ይህንን ሁሉ ስላደረግኩኝ አንተ ብቻ በደለኛ የሆንክ አይምሰልህ፣ እኔም በደለኛ ነኝ። ይልቁንም የሚሻለው ወደ ዓለም መግባት ሳይሆን ንስሐ ገብተን እግዚአብሔር ጋር ታርቀን ወደ ቀደመ አኗኗራችን ወደ ቀደመ ገዳማችን መመለስ ነው አለው። አይመታደል እንዲህ ያለ ወንድም ያለው ሰው፣ አይመታደል እንደዚህ ያለ እረፍት የሚሰጥ ንስሐ ለመግባት የሚያበረታታ ከእግዚአብሔር ጋር እንድንታረቅ መንፈሳዊ አቅም የሚሆን እንዲህ ያለ ወንድም ያለው ምን ያክል የታደለ ነው። እንደዚች ያለች እህት ያለችው ምን ያክል የታደለ ሰው ነው። እኛ ግን አልታደልንም። ለብዙ ሰዎች ኃጢአት የሰሩ ሰዎች መጥተው እኛን እንዲህ ያለ በአግባብ ቢያማክሩን እግዚኦ ካንቺ እኮ አይጠበቅም፣ እንዴት እንደዚህ ያለውን ኃጢአትና ርኩሰት ትፈጽሚያለሽ ብለን ሰዎችን የምናሳጣ ከዲያብሎስ ጋር ሁነን ሰዎችን በተለያዩ ነገሮች ደብድበን ንስሐ ላይ እንዳይደርሱ አውላላው ሜዳ ላይ የምንጥል ክፉ ሰዎች ነን። ንስሐ እንግባ አለው። ሂደው ለመምህረ ንስሐቸው ነግረው ቅኖናቸውን ተቀብለው አንድ ሱባኤ ቅኖና እንዳደረሱ ኃጢአት ስላላደረገው ወንድምህ ይቅር ብዬሃለሁ የሚል ድምፅ ሰማ። የኃጢአት የሰራው ያ ድቀት ያገኘው መነኩሴ ወደ ገዳም አልመለስም ዓለማውያንን መስዬ በዓለም እኖራለሁ ብሎ ለወንድሙ የነገረው ያ መነኩሴ በሱባኤ አማካኝነት የእግዚአብሔር የይቅርታ ድምፅ መጣ። የይቅርታው ድምፅ ደግሞ እንደዚህ ይላል፣ ስለ ወንድም በደል ስላልፈጸመው ኃጢአት ርኩሰት ስላላደረገው ላንተ ሲል አንተን ለማጽናናት ሲል ኃጢአትና ድቀት አግኝቶኛል ብሎ ስለተናገረው ስለ ወንድም ስል ይቅር ብያለሁ አለው። እረ ጌታ ሆይ እንዲህ ያለውን ወንድም አትንሳኝ፣ እንዲህ ያለውን አብሮ አደግ፣ እንደዚህ ያለው አጠገቤ ሊኖሩ የሚገባቸው ሰዎች እንደነዚህ ያሉ ሰዎችን አድርግልኝ እባክህ። በቸርነትህ እጠይቅሃለሁ። ደህና ወንድም ስጠኝ፣ የሚያዝንልኝ ወንድም ስጠኝ፣ ከአንተ ጋር የሚያስታርቀኝ ወንድም ስጠኝ፣ መንፈሳዊ መንገድ የሚመራኝ ወንድም ስጠኝ። ስወድቅ እንኳ የሚያንጉረጠርጥብኝ፣ ጣቱን የሚቀስር የሚፈርድብኝ፣ የስድብ ናዳ በላይቴ ላይ የሚያወርድብኝ፣ post አድርጎ የሚያሸማቅቀኝ ሳይሆን ጌታ ሆይ እባክህ ከአንተ ጋር መታረቅ የምችልበትን እድል የሚያመቻችልኝ፣ በነገር ሁሉ ወደ አንተ እንድመጣ በንስሐ ጸጋ ታድሼ በመለኮታዊ መዳፍ እንዳርፍ የሚረዳኝ ወንድም ስጠኝ። ስለ ወንድም ስል ይቅር ብያለሁ አለው። ያነኛው እኮ ኃጢአት ሰርቶ አይደለም፣ እርኩሰት እኮ ገጥሞት አይደለም። ምንም አይነት ወንድሙ የሰራውን ድቀት አግኝቶኛል ብሎ ሲነግረው እኔም ድቀት አግኝቶኛል ያለው ያጽናናው ነው። ንስሐ እንዲገባ ሊያበረታው ነው። ወደ እግዚአብሔር እንዲመለስ ሁኔታዎችን ሲያመቻች ነው። ከመንፈስ ቅዱስ ጋር ሆኖ በንስሐ አማካኝነት ወደምትሰራው ድህነት ወደምታስገኘው መርከቡ ሊያስገባው፣ ወጀቡ እንዳይበላው፣ ባህር ውስጥ ሰጥሞ እንዳይቀር፣ በዓለም ውስጥ እግዚአብሔር አምላክን የሚያሳዝን ኃጢአት እየጨመረ በኃጢአት እርከን ወደ ላይ ከፍ ብሎ የዳቢሎስ ባሪያ እንዳይሆን ሊጠብቀው ነው። እኛ እንዴት ነው ወንድም እህቶቻችን የዳቢሎስ ባሪያ እንዳይሆኑ ለመጠበቅ አፋችንን ቆጥበን ነው የምንኖረው? ኃጢአት የሰራ ሰው ላይ ለመዘባበት በሱ ሕይወት ውስጥ እጃችንን ሰደን ለመፈትፈት የምናደርገው ጥረት ከድህነት እንደሚያወጣው ከእግዚአብሔር ለይቶ የዳቢሎስ ባሪያ እንደሚያደርገው አውቀን ተገንዝበን ይሆን? ሁለቱም ሱባኤ ገቡ። ያነኛው ግን የገባው አንደኛው የገባው ኃጢአቴን ይቅር በለኝ ብሎ ነው። ይሄኛው ግን ሱባኤ የገባው የወንድሜን ኃጢአት ይቅር በለው እኔንም ደግሞ ከኃጢአትና ከድቀት ጠብቀኝ ለማለት ነው። ከላይ ታሪካቸው የሰፈረው የገዳም አገልጋዮች ለአገልግሎት በተላኩበት አገር አንዱ ድቀት አግኝቶት በዝሙት ሲወድቅ ጓደኛው እንደርሱ በመጽናናት ወደ ገዳም በመመለስ አንድነቱ ነው ሱባኤ ይገባሉ። አንዱ ሱባኤ እንደጨረሱ እግዚአብሔር ዘንድ ኃጢአት ሳይሰራ ለአንተ ብሎ ሱባኤ ስለገባው ወንድም ስል ይቅር ብያለሁ የሚል ፈጣን መልስ አግኝቷል። ስለዚህ ሱባኤ በግል ሕይወትም ሆነ በጓደኞቻችን ሕይወት ዙሪያ ስንገባ ፈጣን ወይም የዘገየ መልስ ሊሰጠን ስለሚችል በትዕግስት መጠባበቅ ይኖርብናል። የምንገባባቸው በርካታ ርዕሰ ጉዳዮች ይኖራሉ። ስለ ሚስት ለመጸለይ ሱባኤ ልትገባ ትችላለህ። ስለ ቤተሰብ ለመጸለይ፣ ስለ ሀገር ለመጸለይ፣ ስለ መንፈሳዊ ድክመት ለመጸለይ። ለምሳሌ ዘፈን መተው በፍጹም አቅቶ ከሆነ ጌታ ሆይ ዘፈን ከሕይወቴ ነቅለህ እንድትጥልልኝ በፊት ደጅ ለመጽናት እነዚህን 7 ቀናቶች ላንተ ሰጥቻለሁ። እኔ ባሪያ በዚህ ዘፈን በተባለው ኃጢአት ፊት ስቆም ይህንን ዘፈን የተባለውን ኃጢአት ታግዬ ማሸነፍ የምችልበት አቅም አጥቻለሁ። በቸርነት ትረዳኝ እንደሆነ በሱባኤ ደጅ ጽናለሁ። የምህረት ፊትህን መልስልኝ። ከዚህ ኃጢአት ባርነት ነፃ አውጥተህ በመለኮታዊ መዳፍ ለአንተ የከንፈሬን መስዋዕት እያቀረብ የምዘምር እንጂ የምዘፍን ሰው ከመሆን እንድትጠብቀኝ ይለምናል። ሱባኤ ልትገባ ትችላለህ። ሱባኤ የምንገባባቸው በርካታ ርዕሰ ጉዳዮች አሉ። እግዚአብሔር ግን ለሱባኤዎቹ መልስ የሚሰጠው ራሱ እንደፈቀደ ነው። ራሱ እንደፈቀደ መልስ ሲሰጥ ደግሞ እኛም በሃይማኖት በእምነት ጠንክረን እግዚአብሔር አምላካችን ልንጠብቀው ይገባል እንጂ በፍጹም ማጉረምረም የለብንም። ሁለተኛ፣ የቅዱሳንን በረከት ለመሳተፍ ቅዱሳን አባቶች፣ ቅዱሳን እናቶች የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳምና አድባራት የሚገባ ሱባኤ የቅዱሳንን በረከት ተካፋይ ያደርጋል። ቅዱሳን በሚጋደሉበት ቦታ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣችኋለሁ ብሎ በኢሳይያስ የትንቢት መጽሐፍ ምዕራፍ 56 ከቁጥር 6 ላይ እግዚአብሔር እንደተናገረ ቃል ኪዳን ስለገባላቸው ሱባኤ በመግባት በረከታቸውን መሳተፍ ይቻላል። በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን በረከት ለመሳተፍ፣ በጾመ ፍልሰታ የእመቤታችንን በረከት ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያን ስርዓት ነው። ዛሬም ይህንን ስርዓት በመከተል የተለያዩ ቅዱሳን በረከትን ለመቀበል ለመሳተፍ የቅዱሳን አጽም ካረፈበት ገዳም በጾም በጸሎት በጉልበት ገዳምን በማገልገል የቅዱሳን በረከት ደጅ የሚጠኑ ምእመናን መናንያን እጅግ በርካታ ናቸው። ይህም በመጽሐፈ ነገሥት ካልዕ በምዕራፍ 2 ከቁጥር 9 እንደተመለከተው ነብዩ ኤልሳ መምህሩ ኤልያስን በማገልገል የኤልያስን በረከት በእጥፍ በኤልሳ ላይ አድሮበታል። ይህንንም አብነት በማድረግ በየገዳማቱ በትህርምት የሚኖሩ መናንያንን ያገለገሉበትን ገዳም አባቶቻችን በረከት በእጥፍ እየተቀበልን ለሌሎችም አባቶቻችንን ለቤተሰቦቻችን በረከት የሚሆነውን ነገር ወደ ቤታችን ይዘን መመለስ ይቻላል። ለምሳሌ እኔ የማውቃቸው አንድ ባለጸጋ ሰው አሉ። ይህ ባለጸጋ ሰው በዓመቱ ውስጥ በገዳም የሚያሳልፉት 2 ወራቶች አሉ። 10ሩን ወራቶች ለስጋ ይሰራለሁ፣ 10ሩን ወራቶች እወጣለሁ ወርዳለሁ። ምንም እንኳን እንደሚገባኝ ሆኜ ቅዳሴ ባስቀድስም በዓለም ውስጥ ለእግዚአብሔር የተሰጠችኝን የሰንበትን ቀን በሚገባ አድርጌ እንኳ ባከብርም እንኳ ቅሉ 2 ወራቶችን የማሳልፈው በገዳም ነው ብለው ወስነዋል። በገዳም 2 ወራት የሚያሳልፉባቸው ጊዜያቶችን በረከት ሸምተው ለቤተሰቦቻቸውም ጭምር ይዘው ወደ ቤታቸው ይሄዳሉ። ከአባቶች ከመነኮሳት ጋር ሀብታም አይመስሏችሁም። መነኮሳት የሚሰሩትን ስራ እየሰሩ፣ መነኮሳት የሚያደርጉትን ተግባራት እየፈጸሙ፣ በስርዓተ አምልኮ አብረው እየተሳተፉ ደግሞ በየዕለቱ ገዳሙ የሚሰራቸው በርካታ ስራዎችም ደግሞ አሉና ከዛ ላይ እየተሳተፉ ለ2 ወር ይቆያል። እኛ በዓመት አንድ ጊዜ 7 ቀን እንኳ ሰጥተን ገዳም የምናሳልፍበት ቀን የግድ እኮ ያስፈልገናል። በዓለም የዛገውን አእምሯችንን ተወልውለን ለመምጣት፣ በዓለም የጨለማ አመለካከታችን የዓለም ጉድፍ ገብቶበት አርቆ ማየት ያቃተው መንፈሳዊ ዓይናችንን በተቀደሱ ሐሳቦች ለመኳል ወደ ገዳም እኮ በመሄድ የምናሳልፋቸው ቀናቶች ለእግዚአብሔር ልንሰጥ በሱባኤ የምንቆይባቸው ጊዜያቶች ልናመቻች ያስፈልገናል። ሶስተኛ፣ የተሰወረ ምስጢር እንዲገለጥልን። በዘመነ ብሉይ እግዚአብሔር ለአንዳንድ ነገስታት ራእይ በማሳየት ምስጢሩን ግን ይሰውርባቸው ነበረ። ለምሳሌ የግብፅን ፈርዖን፣ የባቢሎን ናቡከደነጾር፣ ብልጣሶርን መጥቀስ ይቻላል።
እነዚህ ነገሥታት በግል ሕይወታቸው ሆነ በመላው ዓለም ወደፊት ሊፈጸም የሚችለውን ራእይ ቢያዩም ቅሉ ራእዩን በትክክል ተረድተው እንዲህ ይሆናል በማለት ብቃት አልነበራቸውም። ስለዚህም በዘመናቸው ይኖሩ የነበሩትን ነቢያት ሱባኤ ገብተው የሕልማቸውን ትርጉም እንዲነግሯቸው ይማጸኑ ነበረ። ነቢያትም ሱባኤ በመግባት ነገሥታቱ ያዩትን የምስጢረ ሥጋዊ ነገርና የመንግስታቸውን አወዳደቅ ገልጸው ይነግሯቸው ነበረ። እንዲሁ ቅዱሳን በየራሳቸው ያዩትን ራእይ ምስጢር ሲደበቅባቸው የራእዩን ምስጢር ትርጉም እንዲገልጥላቸው ሱባኤ ይገባሉ። እግዚአብሔር በንጽሕና ሁነው የገቡትን ሱባኤ ተመልክቶ ምስጢር ይገልጥላቸዋል። ለምሳሌ ነቢዩ ዕዝራ የመጽሐፍን ምስጢር እንዲገልጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጻሕፍትን ዳግም መልሶ ለመጻፍ ችሏል። በዘመነ አዲስ በሰፊው የሚወሳው ቅዱሳን ሐዋርያት በነሐሴ 12 ይቅርታ በነሐሴ 1 እስከ 14 የገቡት ሱባኤ ነው። ይህ ሱባኤ ተሰውሮ የነበረውን የቅድስት ድንግል ማርያም ትንሣኤ ተረድተው በረከቷን ለመሳተፍ አብቅቷቸዋል። እመቤታችን ያረፈችው ጥር 11 21 ቀን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በትነዋቸዋል። በዚህ ጊዜ ቅዱሳን መላእክት የእመቤታችንን ሥጋ ወስደው በገነት ከዕፀ ሕይወት ሥር አኑረውታል። በዚህም ጊዜ እነርሱ ተደናግጠው ስለተበታተኑ የእመቤታችን የረፍቷ ያስጨንቃቸው ነበረ። እንዴት ባለ አግባብ እንደሆነ ይህን ጉዳይ እንዲገልጥላቸው እግዚአብሔርን አምላክ ለመጠየቅ ሱባኤ የገቡትም ከዚህ የተነሳ ነው። ቅዱስ ዮሐንስ በተመስጦ እየሄደ ሥጋዋን ያጥን ነበረ። ለሐዋርያት ይህን ይነግራቸዋል። ለዮሐንስ ተገልጣ ለእኛ ሳትገለጥ ብለው በነሐሴ ሱባኤ ገቡ። ሁለተኛው ሱባኤ ሲፈጸም በ14ተኛው ቀን ነሐሴ 16 ቀን ተነስታ አረገች። ተአምረ ማርያምና ስንክሳር ነሐሴ 16 ቀን መመልከት ይቻላል። እንግዲህ ለቅዱሳን ሐዋርያት የእመቤታችን ዕረፍት የዕርገት ምስጢር የተገለጠላቸው በሱባኤ ነው። ይህንን መሰረት በማድረግ ሐዋርያዊት የሆነችው ቤተ ክርስቲያን ሐዋርያትን አብነት አድርጋ የእመቤታችን የዕርገቷን በረከት ለማግኘት ትጾማለች፣ ሱባኤ ትገባለች። በኢትዮጵያ ቤተ ክርስቲያን ይህንን የሱባኤ ወቅት ሕፃናትም ሳይቀሩ እየተሳተፉ በርካታ በረከት ይሸምቱበታል። የተለያዩ አባቶቻችን ሱባኤ ገብተዋል። በሱባኤ ምን ያልተጠቀመ ሰው አለ? ዛሬ ገነት ያሉ ሰዎችን ሁሉ በመደዳ interview የማድረግ እድል ቢኖረን በሱባኤ አማካኝነት በረከት ያላገኘ፣ በሱባኤ አማካኝነት መንፈሳዊና ስጋዊ ጥቅም ያልተቀናጀ ሰው በፍጹም አናገኝም። እስቲ እንደው በተወሰነ መልኩ እናንሳ። ሱባኤ ነቢያት። እግዚአብሔር ለአዳም የገባውን ቃል ኪዳን መሰረት በማድረግ ቀደምት ነቢያት በተነሱበት ዘመን ቅደም ተከተል ስለ ኢየሱስ ክርስቶስ ሰው መሆንና ዳግም መምጣት ትንቢት ተናግረዋል። ሱባኤም ቆጥረዋል። የኢሳይያስ የትንቢት መጽሐፍ ምዕራፍ 7 ከቁጥር 14 በርካታ የመጽሐፍ ቅዱስ ክፍሎችን መመልከት ይቻላል። የአንዱ ነቢይ ትንቢታዊ ንግግር ሱባኤ ባነጋገርና ባቆጣጠር ከሌላኛው ነቢይ ይለያል። ምክንያቱም እግዚአብሔር ትንቢቱን ሲያናግር ምሳሌውን ሲያስመስል ጎዳናው ለየቅል በመሆኑ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናገረ እንዲል ዕብራውያን ምዕራፍ 1 ከቁጥር 1 ላይ። የአቆጣጠር ስልታቸውም የሱባኤ መንገዳቸውም ቢለያይ ዓላማና ግባቸው ግን አንድ ነው። ነቢያት ገብተዋል ሱባኤ። በሱባኤ አማካኝነት የኢየሱስ ክርስቶስን አመጣጥ ተገልጦላቸዋል። እንዴት ባለ አግባብ ስለኛ ብሎ መከራ እንደሚቀበል፣ በአጭር ቁመት በጠባብ ደረት በስጋ ማርያም ወደዚህ ምድር እንደሚመጣ፣ አዳምን ለማዳንም መከራ እንደሚቀበል፣ ስጋውን እንደሚቆርስ፣ ደሙን እንደሚያፈስ፣ በቅንዋት እንደሚቸነከር ነቢያት የተናገሩት የኢየሱስ ክርስቶስን መምጣት በተለያየ ጎዳና የገለጡት በሱባኤ አማካኝነት እግዚአብሔር አምላክ ያካፈላቸውን ምስጢር ስላለ ነው። ሱባኤ አዳም። አዳም ትንቢት በመናገርና ሱባኤ በመቁጠር የመጀመሪያውን ስፍራ ይይዛል። ምክንያቱም በገነት 7 ዓመት ከአንድ ወር ከ17 ቀን በተድላና በደስታ ከኖረ በኋላ ሕግ በማፍረሱና የፈጣሪውን ቃል በመጣሱ ያለምንም ትካዜና ጉስቁልና ከሚኖርባት ገነት ተባሯል። እርሱም ፈጣሪው እንዲታረቀው በዓይነ ምሕረት እንዲጎበኘው ቅዝቃዜው ሰውነቱን የሚቆራርጥ ባህር ውስጥ በመቆም ለ35 ቀናት ሱባኤ ገብቷል። በባህሪው የሰው ልጆችን እንግልት የማይወደው ቸሩ ፈጣሪ አዳምን ፈጽሞ መጸጸት ተመልክቶ በሐሙስ ዕለት ወበመንፈቅ ለዕለት እትወለድ ወይም ደግሞ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ መጥቼ አድንሃለሁ ብሎ ቃል ገብቶለታል። አዳም እኮ የዳነው በሱባኤ ነው ተወዳጆች። አዳም እኮ ከእግዚአብሔር ጋር የታረቀው፣ አዳም እኮ እግዚአብሔርን ከሰማየ ሰማያት ያወረደው በሱባኤ ነው። አዳም የሰራው ስህተት ወዲያውኑ እንደተረዳና እንደገባው ሊታረቅ ከእግዚአብሔር ጋር የነበረውን ግንኙነት እንደ አዲስ ሊያድስ የሚችልበት መንገድ ሱባኤ እንደሆነ ቅዱሳን መላእክት ስለ ጸሎት ያስተማሩትን ትምህርት ተገንዝቦ ወዲያውኑ ሱባኤ በመግባት ታላቅ የሆነ ክብር አግኝቷል። ስለዚህም አዳም በሱባኤ ተጠቅሟል የምንለው ያለ ምክንያት አይደለም። በወንጀል ተከሶ በወህኒ የተፈረደበት ሰው ከእስር የሚፈታበትን ዕለት በመውጣትና በመውረድ ወራቱን ዓመታቱን እንደሚቆጥር ሁሉ አዳምም ቢለይ በሲኦል የነፍስ ቅጣት ካለበት ስፍራ ይኖር ስለነበረ የተሰጠውን ተስፋ በማሰብ ሱባኤውን እየቆጠረ የተናገረውን የማያስቀር የማያደርገውን የማይናገር ጌታ እነሆ አድንሃለሁ ብሎኛል ብሎ የገባልኝ ዘመን ተፈጸመ፣ ሰዓቱ አሁን ነው እያለ ሲያወጣ ሲያወርድ ቸሩ አምላክ ሰው ሆኖ ሥጋ ለብሶ በአካለ ነፍስ ወደ ሲኦል ወርዶ ተንሥኡ ለጸሎት፣ ለጸሎት ተነሱ፣ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን በማለት አዳምን ከነ ልጅ ልጆቹ ነፃ አውጥቶታል። አዳምን በመከተል ልጆቹ አበው ቅዱሳን ነቢያት ሱባኤ በመግባት የተስፋውን ዘመን በመቁጠር በመልካም ግብር ተከትለውታልና እነሱም ከአዳም ጋር ሁነው ከሲኦል ወጥተው ወደ ገነት ገብተዋል። በዚህ መሰረት በርካታ ነቢያት በተለያየ ስልት ሱባኤ ቆጥረዋል። እኛም በሱባኤ ከቆጠሩት ነቢያት የተወሰኑትን በዚህ ጽሑፍ እንደሚከተለው ለማቅረብ እንሞክራለን። ሱባኤ ሄኖክ። በሱባኤ አማካኝነት የአምላክን ሰው መሆን ተጠባብቀዋል። ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ስላለ ይሄ ደግሞ በዚህ ምድር ላይ ዘመናትን በምንለካበት በፀሐይና በጨረቃ ተሰፍሮና ተቆጥሮ የሚቀመጥ ስለሆነ በርካታ ነቢያት ይህንን ቀን ለማግኘት ሱባኤ ገብተዋል። ሱባኤ ሄኖክን እንመልከት። ጻድቁ ሄኖክ የያሬድ ልጅ ሲሆን በትውልዱ ከአዳም ሰባተኛ ነው። እርሱም በሕይወቱ እግዚአብሔርን ደስ ለማሰኘት ንብረቱን በተው በሱባኤና በትህርምት እግዚአብሔርን አገልግሏል። ፍጹም አካሄዱን ከእግዚአብሔር ጋር ያደረገ ሰው በመሆኑ በብሉይ ኪዳንም ሆነ በአዲስ ኪዳን መልካም ግብሩ ተመስክሮለታል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 22። ይህም በመሆኑ እግዚአብሔር የሱባኤውን ዋጋ ቅዱስ መንፈሱን በረድኤት ስላሳደረበት ትንቢት ተናግሯል። ሱባኤ ቆጥሯል። በሰማይ ተሰውሮ ሳለ ስለ ቅዱሳን መላእክት፣ ስለ መሲሁ ኢየሱስ ክርስቶስ፣ ስለ ፀሐይና ጨረቃ አመላለስና ዑደት የሚተርክ በስሙ የተሰየመ መጽሐፍን ጽፏል። ሱባኤ ሄኖክ የሚባለው ነቢዩ ሄኖክ በመስፈሪያው የቆጠረው ሱባኤ ነው። መስፈርቱም በጣም በርካታ እንደሆነ የቤተ ክርስቲያን የባሕረ ሐሳብ የአቡሻህር መምህራን በደንብ አድርገው ይተነትኑታል። ዓለም ከተፈጠረ ጀምሮ አሁን የደረሰበትን ዘመን በአግባቡ ካሰላ በኋላ እንደዛ ባለ ሁኔታ በሚገባ አድርጎ አስልቶ አስቀምጦታል። ይህንን ሁሉ ቁጥር ያገኘው ይህንን ሁሉ ዘመናትን የመቁጠር የሂሳብ ስልቱን የሰማይን ስርዓትን በአግባቡ አስተውሎ የሂሳብ ስልቱ ጋር በሚገባ ቀምሮ ጌታ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በስጋ ማርያም የሚገለጥበትን ዘመን መቼ እንደሆነ አውቋል። ይሄ የተገኘው ይህን ታላቅ ጥበብ ሄኖክ የተቀናጀው በትህርምትና በሱባኤ አማካኝነት እንደሆነ መረዳት ይቻላል። በርካታ የሱባኤ አይነቶችን የቆጠሩትንም ነቢያት መዘርዘር ይቻላል። ተወዳጆች የዳዊትን እናንሳ። ሱባኤ ዳዊት። ነቢዩ ዳዊት ከእስራኤል ነገሥታት ሁሉ ታላቅና ተወዳጅ ንጉሥ ነው። ዘመነ መንግስቱም 1011 እስከ 971 ነው፣ ቅድመ ልደተ ክርስቶስ ማለት ነው። ነቢዩ ዳንኤል ልበ አምላክ እንደመሆኑ ትንቢት ተናግሯል፣ ሱባኤ ቆጥሯል። ይኸውም ቀመረ ዳዊት በመባል ይታወቃል። በመዝሙሩም 89 ከቁጥር 4 ላይ ተቀምጧል። 1000 ዓመት በፊት እንዳለፈች እንደ ትናንት ቀን ናት ብሏል። 5 ቀን ተኩል በኋላ መጥቻ አድንሃለሁ ያለው 5 ቀን ተኩል እንዳልሆነ ሺህ ሺህ እንደሆነ፣ አንድ ቀን ያላት በእግዚአብሔር እንደ 1000 ቀን እንደምትቆጠር በዚህ ተረድቷል። የተረዳውን በሱባኤ አማካኝነት ነው። የተጋረደው ምስጢር ሁሉ የሚገለጠው በሱባኤ ነው። ከእግዚአብሔር የሆኑ መንፈሳዊ እውቀቶችን ገንዘብ የምናደርገው በሱባኤ አማካኝነት ደጅ ስንጸና ነው።
ይህንን ትርጓሜ ዳዊት ቁልጭ አድርጎ አስቀምጦታል። ይኸውም በጌታ ዘንድ 1140 ዓመት እንደ አንድ ቀን እንደሆነ ነቢዩ ዳዊት ተናግሯል። ይህም ለዳዊት ሱባኤ መቁጠሪያ መስፈሪያ ሆኖ አገልግሏል። ይህም ዓለም ከተፈጠረ ጀምሮ 7980 ዓመተ ምህረት ይቅርታ ዓመት ክርስቶስ ዳግም እንደሚመጣ የሚያመለክት ነው እያሉ ሊቃውንቱ በሚገባ አድርገው ያብራሩታል። ይህንን ነገር ለመናገር እኔ እውቀተ ጎደሎ በመሆን የተነሳ በስፋት ይህንን ነገር ልነግራችሁ አልችልም። ሊቃውንቱን ግን ጠጋ ብለን በመጠየቅ ነቢያት በሱባኤ አማካኝነት ታላላቅ የሆኑ እውቀቶች ከእግዚአብሔር ዘንድ እንደተቀበሉ ማወቅ መረዳት እንድትችሉ ነው የእኔ ጥረት። ጥልቁን የሆነ የእውቀት ባህር የሆኑ ሊቃውንት አባቶቻችን ወንበር ተክለው የሚያስተምሩ የቤተ ክርስቲያን ተጠያቂ እየተባሉ አባቶቻችንን ጠጋ ብሎ በርካታ ምስጢራቶችን መገንዘብ ይቻላል። እነዚህ ምስጢራት ደግሞ የቤተ ክርስቲያን እውቀቶች እንዲዋሃዱን ደግሞ እንደ ነቢያት ደጅ ልንጸናባቸው ከሚገቡ መንፈሳዊ ቁም ነገር ከምናገኝባቸው ነገሮች መካከል አንደኛው ሱባኤ ነው። ሱባኤን ገንዘብ እንደው በዓመቱ ውስጥ አንድ ሱባኤ እንኳን የማይገባ ኦርቶዶክሳዊ ምን ኦርቶዶክሳዊ ነው ተብሎ ይጠቀሳል? ዛሬ ደግሞ ሱባኤ የምንገባባቸው በርካታ ርዕሰ ጉዳዮች አሉ። ኢትዮጵያ ሀገራችን ያለችበት ነባራዊ ሁኔታ ለሱባኤ ከበቂ በላይ የሆነ ምክንያት ነው። በአገልግሎት ላይ ላሉ ሰዎች ከመውቀስ ባሻገር ሲሳሳቱ እንዴ እከሌ የተባለ መምህር እንዴት እንደዚህ ያደርጋል ብሎ በሰው ሕይወት ውስጥ ገብቶ ከመፈትፈት ባለፈ ለመምህራን መጸለይ፣ ሱባኤ መግባት ያስፈልጋል። እውቀትና ምስጢሩ እንዲገልጥላቸው የተናገሩትን ቃል በአግባቡ መኖር የሚችሉበትን አቅም እግዚአብሔር እንዲያድላቸው ለጳጳሳት ለአባቶቻችን እንደሚገባ አድርገው ቤተ ክርስቲያን እንዲያስተዳድሩ ከስጋዊ አመለካከትና አስተሳሰብ ተለይተው በመንፈሳዊ መንገድ እየተመሩ በነገር ሁሉ እግዚአብሔርን በደሙ የዋጃትን የክርስቶስ ኢየሱስ ቤተ ክርስቲያንንና መንጋውን እንዲጠብቁ ሱባኤ እየገቡ መጸለይ ያስፈልጋል። በርካታ ርዕሰ ጉዳይ ያሉን በዚህ ዘመን ሱባኤ የምንገባባቸው። ስለዚህም እነዚህን ርዕሰ ጉዳዮች ይዘን በእግዚአብሔር ፊት ደጅ መጽንያ መንገዳችን መሆኑን ሱባኤ መረዳት ያስፈልጋል። ከዚህ በኋላ አንድ ክፍል ይቀረናል። እግዚአብሔር በፈቀደ ቀን እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።